ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረከቱ። ውድና የተከበራችሁ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ወንድማችሁ መሐመድ ነኝ። ኢንሻአላህ ደርሱ ራቢዓ ቃይዳቱ አልኑራንያን በተጅዊድ ዛሬ ኢንሻአላህ በቻልኩት አቅም ይዤላችሁ ቀርብ ያለሁ ማለት ነው። Like እና subscribe ማድረጋችሁን አትርሱ። ኢንሻአላህ በአጭር ጊዜና ምንም የሚረብሽ ነገር ስላለ 10,000 subscribe አስገብኝ እስቲ። እና ከዛ በመቀጠል ኢንሻአላህ ለሌሎች ምንም የሚረብሸው ነገር የለም። ለሚያውቁት ያውቁታል፣ ለማታውቁት ግን ለማያውቁ ግን ይጠቅማቸው ዘንዲያ ማብራሪያውን አጠር አጠር እያደረኩኝ ሳይረዝም ለጀማሪ ተማሪ ይሆናል በሚባለው መንገድ ምንድነው አብራራላችኋለሁ ማለት ነው። እንግዲህ ቃይዳቱ አልኑራንያ የቀራ ተማሪ ቁርአንን ምንም ነገር የሚከብደው ነገር የለውም ለማንበብ ማለት ነው። ኢንሻአላህ ወደ ደርሳችን። عفوا، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع: الحروف المتحركة، الحركات: فتحة، كسرة، ضمة. እሺ፣ الدرس الرابع ማለት አራተኛው ደርስ ማለት ነው። الحروف ፊደል ነው። ፊደሎች المتحركة متحرك የተሐረኩ ሁሩፎች ማለት ነው። متحرك ያለው እንደገና ደግሞ الحركات በሐረካት የተሐረኩ እነሱ ደግሞ በፈትሐ፣ በከስራ፣ በዶማ ማለት ነው። እሺ፣ ወደ ማብራሪያው الدرس ስንል እዚህ ጋር ላሟን ምን እናደርጋለን? ላሟን ከሀምዛ ሶልሶሏን ፈትሐ እናደርጋለን። ምንጊዜም ቢሆን ከላማል ጋር ተመጣች ፈትሐ ነው የምናደርጋት። እዚህ ጋር እንደገና ላሟን ወደ ዳል ኢድጋም እናደርጋለን። ኢድጋም ላመ ሸምስያ፣ ሸምስያ ሁሩፎች ሲመጡ 14ቱ ምንድን ነው ኢድጋም እናደርጋለን ማለት ነው። ስለዚህ ኢድጋም ላመ ሸምስያ፣ ራ ትወፍራለች፣ ዳል ፈትሐ ስለሆነች። ይቺ ሲን እንደገና ደግሞ ጠረፈ ሊሳን ላይ ከላይኛው ጥርሳችንና በታችኛው ጥርሳችን መካከል የምላሳችን ጫፍ ሲያርፍ ማለት ነው። ከዛ ምናላት ፍሰት አላት፣ መሐምስ የሚባለው ባህሪ አላት ማለት ነው። እዚህ ጋር እንደገና ደግሞ አሁንም አደርሱል ስንል ሀምዛ ተሎስሏና ላሟን ኢድጋም እናደርጋለን። ራ የሸምስያ ሁሩፍ ስለመጣች ማለት ኢድጋም ላመ ሸምስያ፣ ሮን እናወፍራታለን ፈትሐ ስለሆነች። ከዛ እንደገና እናጠብቃታለን ስኩን ስላላት ማለት ነው። ሁለት ሀረካን ስባታለን መድ ጦቢ ስላለ። ይቺ አይኗን እንደገና ደግሞ በማነው መጨረሻ ላይ ናት፣ ስኩን አላት። ምንድነው በይንየዋን እንጠብቃለን ማለት ነው። አልሑሩፉ ስንል አሁንም ላሟን ኢዝሃር እናደርጋለን። ሓን የቀመርያ ሁሩፍ ስለሆነች ማለት ነው። ሓ ፍሰት አላት። ሩ ስንል ሁለት ሀረካን ስባታለን። መድ ጦቢ ራም ትወፍራለች ማለት ነው። حروف ል ስንል አሁንም ሚሟን ላሟን ምን እናደርጋለን? حروف ል ስንል ኢዝሃር እናደርጋለን። ሚም የቀመርያ ሁሩፍ ስለሆነች ማለት ነው። المتحركة ስንል ሓን እናጠብቃታለን። ሓን ፍሰት አላት። ሯን እናጠብቃታለን። ከስራናት ትቀጥናለች ማለት ነው። ይቺ ካፍ እንደገና ደግሞ المتحركة ሪከ ከ እንዲሆን እንጂ ኮ እንዲያይሆንብን። ይቺ ታዋ እንደገና ደግሞ የቃል መጀመሪያ እንጂ የቃል መጀመሪያ ሆና አመጣም፣ የቃል መካከልም ሆና አመጣም። የቃል መጨረሻ ብቻ ነው የምትመጣው። የቃል መጨረሻ ስትመጣ ወዲህ እንቀይራታለን ስንቆም ማለት ወቅፍ ላይ ስንቀጥል በሐረካዋ። الحركات ማለት እንደገና ደግሞ حركات الحركات عفوا الحركات ያለው እንደገና ደግሞ የታረኩ ሁሩፎች ማለት ነው። በፈትሐ፣ በከስራ፣ በዶማ። ፈትሐ ማለት ምን ማለት ነው? አፍ መክፈት ማለት ነው። ፈትሐ ብሎ ማለት አፍ መክፈት ሲሆን ከስሯ ብሎ ማለት የታችኛው አካላችን ዝቅ ማለት ማለት ነው። ዶማ ማለት እንደገና ደግሞ ከንፈርን መሰብሰብ ማለት ነው። እሺ፣ እዚህ ጋር እንግዲህ ሸሁ ሲያስቀምጡ ይችን ቃይዳ ያዘጋጁልን የተጅዊድ ምሁራኖች ሲያስቀምጡ ምንድን ነው ምን ብለው ነበረ? የሆነ ማባበል አላቸው ማለት ነው አላቸው። ፈትሐ ብዬ አፌን ክፍት ሳረግ ተማሪዎቹን አስቀምጠው ተማሪያቸውን አስቀምጠው ፈትሐ ብዬ አፌን ክፍት ሳረግ ይችን ተላይ ያለችውን ሰረዝ አስቀምጥልኝ፣ ከስሯ ብዬ የውስጥ አካሌን ዝቅ ሳረግ እንደገና ደግሞ ይችን አገጨን ዝቅ ታረግ ይችን እንደገና የከስራ ምልክቷን ሰረዟን ተታች አስቀምጥልኝ። ዶማ ብዬ ከንፈሬን ስሰበስብ የዋው ምልክት ይቿን ቁራጯን ይችን አስቀምጥልኝ ብለው ይላሉ ማለት ነው። ብለው አሉት። እዛ አስቀምጡ ማለት ነው። እሺ እንዳይበዛባችሁ ሌላም ስላለው ማለት ነው። እሺ ስለዚህ ምንድነው ፈትሐ ማለት አፍ መክፈት ነው። ከስራ ብሎ ማለት ወደታች አገጭን ዝቅ ማለት ነው። ዶማ ማለት ደግሞ ከንፈርን መሰብሰብ ነው ማለት ነው። እሺ الدرس الرابع ማለት አራተኛው ደርስ ማለት ነው። الحروف ፊደል المتحركة የተሐረኩ ፊደሎች እኔ الحركات በሐረካት የተሐረኩ ሁሩፎች ማለት ነው። ፈትሐ በፈትሐ በከስሮ በዶማ ማለት ነው። እስካሁን ድረስ ፈትሐ፣ ከስራ፣ ዶማ የሚባል አላየንም ነበረ። አሁን ምንድነው ጀመር ማለት ነው። የአረበኛ ሁሩፎች መጀመሪያ አራት ሁኔታ ይሆናሉ። አንደኛ ፈትሐ፣ ከስራ፣ ዶማ፣ ስኩን እነዚህን ነገሮች ይሆናሉ ማለት ነው። እሺ ከዛ ወና ነው እሱ ከመኽረጅ ነው። እሺ ሌላው ምንድነው? እዚህ ጋር ሸሁ ሲያስቀምጡ ከምን ጀመሩ? ከኸልቅ ጀመሩ። በምን ከኸልቅ ጀምሮ በሸፈታ ነው የጨረሱት። እዚህ ጋር በከንፈር በምን ጀመሩ? በኸልቅ በጉሮሮ ጀመሩ። ከዛ በሊሳን በምላስ፣ ከዛ በኋላ በሸፈታን በከንፈር ሁሩፍ ነው በከንፈር ነው የጨረሷቸው ማለት ነው። እዚህ ጋር እንግዲህ እያንዳንዳቸው ስናይ የመኽረጃቸው የኸልቅ ሁሩፎች እዚህ ጋር ስንት ናቸው? አጠቃላይ ብዛታቸው ስድስት ነው። የኸልቅ ሁሩፎች ስድስት ናቸው። የኸልቅ ሁሩፎች ስድስት ናቸው። ኸልቅ ማለት ጉሮሮ ናቸው። የጉሮሮ ፊደሎች እነማን ናቸው? እነዚህ ሀምዛ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኸ እነዚህ ናቸው። እነዚህ የኸልቅ የጉሮሮ ሁሩፎች የኸልቅ ሁሩፎች ተብሎ ይጠራሉ ማለት ነው። ስንት መውጫ ቦታ አላቸው? መጀመሪያ እሺ የኸልቅ ሁሩፎች ስድስት ናቸው። የሊሳን የምላስ ስንት ናቸው? 18 ናቸው። 10 መውጫ ቦታ አላቸው። አራት ዋና ዋና ክፍል አላቸው። የሸፈታን አራት ናቸው። በሁለት ይከፈላሉ። በጡን ሸፈታንና ሸፈታን ተብለው ማለት ነው። ኸልቅ ስንት መውጫ ቦታ አለው ተተባለ ሶስት ቦታ። አንደኛ أقصى الحلق፣ وسط الحلق፣ أقصى الحلق፣ وسط الحلق፣ أدنى الحلق። أقصى الحلق ላይ የሚወጡ ሁሩፎች ሀምዛና ሃ፣ وسط الحلق ላይ የሚወጡ ዓይንና ሓ፣ أدنى الحلق ላይ የሚወጡ እንደገና ደግሞ ገይንና ኸ እነዚህ ናቸው ማለት ነው። ሊሳን ላይ የሚወጡ ሁሩፎች እንደገና ደግሞ መጀመሪያ أقصى اللسان ላይ የሚወጡ ሁሩፎች ቆፍና ካፍ፣ ቆፍና ካፍ ምላስ ላይ የሚወጡ መጀመሪያ ምላስ ላይ የሚወጡ ሩቆ የምላሳችን ክፍል ላይ፣ ከዛ وسط اللسان ላይ የሚወጡ እንደገና ደግሞ ጂም፣ ሺን፣ ያ حافة اللسان ላይ እንደገና ደግሞ ዶዲና ላም حافة اللسان ላይ እያንዳንዳቸው መውጫቸው የት ቦታ ላይ የሚለውን እናያለን። طرف اللسان ላይ እንደገና ደግሞ አራት ዋና ዋና ክፍል አላቸው። ማነው? የመጀመሪያው ኑን ነው። ከዛ ሮ طرف اللسان ላይ የሚወጡ የምላስ ጫፍ። ከዛ እንደገና ደግሞ ጦና ዳል ታ እነዚህ ደግሞ የምላሳችን طرف اللسان የምላሳችን ጫፍ ከላይኛው ጥርሳችን መባቀያ ስር ላይ፣ ከዛ ሶዲና ሲን ዛ እነዚህ ደግሞ የምላሳችን ጫፍ ከላይኛው ጥርሳችንና በታችኛው ጥርሳችን መካከል ላይ ማለት ነው። ከዛ መጨረሻ ላይ ዞ ዛል ሳ እነዚህ ደግሞ የላይኛው ጥርሳችን ውስጠኛው ክፍል ላይ የምላስ ጫፍ ሲያርፍ طرف اللسان ሆኖ የምላሳችን ጫፍ ከላይኛው ጥርሳችን ውስጠኛው ክፍል ጫፉ ላይ ሲያርፍ ማለት ነው። ከዛ እዚህ ጋር እንደገና ምን አለ? ሸፈታን አለ። ሸፈታን በጡን ሸፈታንና ሸፈታን ነው። በጡን ሸፈታን ማን ነው? ፋ ነው ማለት ነው። ፋ ነው። ፋ ማለት የከንፈር ሆድ የላይኛው የታችኛው ከንፈራችን ከላይኛው ጥርሳችን ውስጠኛው ክፍል ላይ ሲያርፍ ማለት ነው። ስለዚህ በጡን ሸፈታና ሸፈታን ማለት ነው። እነዚህ ይህንን ይመስላል ማለት ነው። እንግዲህ በደንብ አድርጎ ተረዳቸው በደንብ አድርገን እናያለን ማለት ነው። ኢንሻአላህ ሳይበዛ ምን አለ እዚህ ጋር አሁን እንግዲህ الدرس الرابع ላይ የኸልቅ ሁሩፎች ስንት ናቸው? የጉሮሮ ሁሩፎች ስድስት። በደንብ አድርጋችሁ ያዙ። ስድስት። ስንት መውጫ ቦታ አላቸው? ሶስት። ምን ምን? أقصى الحلق፣ أقصى الحلق፣ وسط الحلق፣ أدنى الحلق፣ أقصى الحلق፣ وسط الحلق፣ أدنى الحلق። በቃ እነዚህ ናቸው። የሊሳን ሁሩፎች እሳ እሺ ስንት ናቸው? የምላስ ሁሩፎች አጠቃላይ ከነዚህ ውጭ ያሉት የምላስ ሁሩፎች ስንት ናቸው? 18፣ 18 ናቸው የምላስ ሁሩፎች። የምላስ ሁሩፎች 18 ናቸው። 10 መውጫ ቦታ አላቸው። አራት ዋና ዋና ክፍል አላቸው። ስለዚህ የምላስ የሊሳን ሁሩፎች የምላስ ሁሩፎች ስንት ናቸው? የአረበኛ ሲባሉ ስንት ማለት አለባችሁ? 18። ስንት መውጫ ቦታ አላቸው? ስንት ክፍል አላቸው? 10። ስንት መውጫ ቦታ አላቸው? 10 ቦታ ላይ። ስንት ዋና ዋና ክፍል አላቸው? አራት ዋና ዋና ክፍል ላይ አራት ዋና ዋና ክፍል አላቸው። የከንፈር ሁሩፎች ስንት ናቸው ተተባላችሁ ደግሞ ስንት ናቸው? አራት። እነሱ ፋ፣ ዋው፣ ባ፣ ሚም እነዚህ ሁሩፎች ናቸው የከንፈር። ከዛ ከንፈር በስንት ይከፈላል? የከንፈር ሁሩፎች በስንት ይከፈላሉ ተተባላችሁ በሁለት፣ በጡት ሸፈታና ሸፈታን፣ የከንፈር ሆዲና ከንፈር ብላችሁ መዘርዘር አለባችሁ ማለት ነው። ኢንሻአላህ ሳይበዛ እንትን እንላለን ማለት ነው። ነገ ኢንሻአላህ ሳይበዛ የኸልቅ ሁሩፎችን አዲን ማን ነው أقصى الحلق ብሎ ማለት ምን ማለት እንደሆነ፣ وسط الحلق ብሎ ማለት ምን ማለት እንደሆነ፣ أدنى الحلق ብሎ ማለት ምን ማለት እንደሆነ ከነ መውጫቸው የመውጫ ቦታቸውን በምስል እያሳየሁኝ ኢንሻአላህ ቀጣይ ላይ እለቅላችኋለሁ። ይበቃል። ሲበዛ ሰው አውዲዮ ማዳመጥ ብዙም እንደኔ እንደራሴ ብዙ ረጅም አውዲዮ ማዳመጥ ረጅም ቪዲዮ ማየት ለሁሉም ሰው አይመቸውም። አጠር ያለ ቪዲዮ ነው ሁሉም ሰው የሚፈልገው። ኢንሻአላህ እዚህ ላይ ይበቃናል። በቻላችሁት አቅም subscribe እና like እያደረጋችሁ አበራቱ። ስህተት ካለው የእውቀት ማነስ ነው። እንዲያው ይችን ያለችኝን እውቀት ታስተላለፍኩኝ። ነገ ጧት ደግሞ የተለየ ነገር አስተላልፋለሁ በእናንተ እገዛ ማለት ነው። ስለዚህ እናንተ like እና subscribe እያደረጋችሁ ስህተቴን ደግሞ በ comment ላይ እየጻፋችሁልኝ ስህተት ካለ ኢንሻአላህ የምቀጥል ይሆናል ማለት ነው። ከሰው ስህተት ከብረት ዝገት አይጠፋም። ተሳስቼም ከሆነ እንግዲህ አላህ ይቅር እንዲለኝ ጠይቃለሁ ማለት ነው። ጥሩ ነገርም አስተላለፊ ከሆነ ኸይሩን ጀዛውን ካላህ አገኛለሁ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረከቱ።